አሰላሙ አሌይኩም፣ እንዴት ናችሁ ውዶች? ሰላም ናችሁ ሆይ? ጀማሪ ነኝ፣ subscribe አድርጉኝ። አሁን ደግሞ የማሳያችሁ የሞሎንጋይ ሻይ እንዴት እንደምሰራ ነው። ይህንን ቅጠሉን በደንብ አድርጌ እንትን ብዬ ሸመጥጠውና እንደዚህ እንቀነጥሰዋለን። በነገራችን ላይ ሞሎንጋይ በጣም ብዙ ጥቅም አለው። ብዙ ቫይታሚኖች አሉት። አንቲባዮቲክ ነው እና በሾርባ መልክ ይጠቀሙታል፣ በሻይ መልክ እንደፈለግን መጠቀም እንችላለን። ለብዙ ነገር አሪፍ ነው እና እኔ ደግሞ አንዳንዴ እንደዚህ ሻይ ሰራዋለሁ ምናምን፣ ሾርባም ስንሰራ ሾርባ ላይ እንጨምረዋለን እና አሪፍ ነው። በእኛ በሀገራችን ሽፈራው መሰለኝ የሚባለው፣ እዚህ ሞሎንጋይ ነው የሚባለው። እኔ እዛ አልጠቀመውም ነበር። እዚህ ግን ብዙ ጊዜ ፊሊፒኖች ምናምን ሲጠቀሙት አይቼ ነው እኔ የምሰራው እና አሪፍ ነው በጣም። ከዛ የምፈልገውን ያክል እንደዚህ እንትንልና አጥበዋለሁ። ከዛ እዚህ ማፍሊያ ላይ ጨምረዋለሁ ማለት ነው። ያው እኛ እዚህ ጋርደን ስላለን ነው እንጂ፣ ቆሮ ስለሚበቅል ነው እንጂ ብዙውን ጊዜ እዚህ የሚሸጠው powder ኡ ነው እና powder ኡንም መጠቀም ይቻላል። ያው እኔ ዋናው እንትን ዛፉ እዚህ ስላለ ከዛ ቆርጠን ነው የምንጠቀመው። ለማብቀል ራሱ በጣም ቀላል ነው። ግንዱን ተቆርጦ ምናምን ነው የሚተከለው። ወዲያው ነው ቶሎ የሚበቅለው እና አሪፍ ነው። ከዛ ውሃ ጨምርበታለሁ። ይሄ ለሌላ ጊዜ ይሆናል ማለት ነው። ያው ለአሁን የምፈልገውን ያክል ብቻ ነው የተጠቀምኩት። ከዛ እስከሚፈላ እንጠብቃለን ማለት ነው። ጀማሪ ነኝ። Subscribe እያደረጋችሁ አበረታቱኝ። እሺ፣ አመሰግናችኋለሁ። በነገራችን ላይ ሌላም ነገር መጨመር እንችላለን አብረን አቀላቅለን ለማፍላት። ለምሳሌ ነአንአ፣ ሀበክ ምናምን እንደዚህ አብሮ ጨምሮ ራሱ ማፍላት ይቻላል።
ያው ከማንኛውም ጋር መጠቀም ይቻላል። ያው ለጊዜው እኔ እሱን ብቻ ስለፈለኩ ነው እንጂ ከሌላም ነገር ጋር ቀላቅለን ምናምን መጠቀም እንችላለን። እና አሁን እየፈላ ነው። ሲፈላ በቃ ኮቤ ላይ አድርገውና እጠቀመዋለሁ ማለት ነው። እንደዚህ ነው። እንደዚህ ሲፈላ ወደ ላይ ስለሚወጣ በማንካ ወደ ውስጥ አድርገዋለሁ። ደግሞ ብዙ መንተክተክ ምናምን የለበትም። Just እንደ ነአና በቃ የተወሰነ ብቻ ነው ፈላ ሲል ማድረግ ያለብን። ብዙ ከተንፈቀፈቀ እንትኑ ይሄዳል፣ ያኔ ጠቅሞ ይሄዳል ማለት ነው። በቃ ፈልቷል፣ ይበቃዋል። አጠፋዋለሁ። ከዛ የምጠቀምበት ኩቤ ላይ እቀደዋለሁ ማለት ነው። እንደዚህ አረንጓዴ ሻይ ነው የሚመስለው እና በቃ አሪፍ ነው። ከፈለግን ስኳር እናደርጋለን፣ ካልፈለግን አናደርግም። የበለጠ ግን ጥሩነቱ ባናደርግ የተሻለ ነው።